بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። እንግዲህ ከዚህ በፊት የነበረው ፊቅህ ትምህርታችን ላይ ትጥበት ግድ የሚያስደርጉ ነገሮችን አይተናል። ኢንሻአላህ ደግሞ ዛሬ እንዴት ነው የሚታጠበው የሚለውን እናያለን። ጀናባ የሆነ ሰው የሚታጠበው ምንድነው? መጀመሪያ ብልቱን ያጥባል። እዛ ዙሪያ አካባቢ ነካካ ነገር ካለ ያጸዳል፣ ይታጠባል። ከዛ በኋላ እጁን ያጥባል። እጁን ካጠበ በኋላ ውዱ ያደርጋል ማለት ነው። ውዱ normal ሌላ ጊዜ እንደሚያደርገው ውዱ ያደርጋል። ውዱ አድርጎ ከጨረሰ በኋላ ራሱ ላይ ሶስት ያፈሳል ማለት ነው። ራሱን ያረጥበዋል በደንብ አድርጎ፣ ጸጉሩንም ምኑንም ያረጥባል፣ ሶስት ጊዜ ያጥበዋል ማለት ነው። ከዛ ያንን ካደረገ በኋላ ሌላውን ሰውነት ሙሉ በሙሉ ምን ያደርጋል? ሙሉ በሙሉ ያንን ሰውነት ያጥበዋል። የሌላው ሰውነቱን ሲያጥብ ቀኙን መጀመሪያ እያጠበ ወደ ግራው፣ ቀኙን መጀመሪያ ያጥባል፣ ከዛ ወደ ግራው እያደረገ ሰውነቱ ሙሉ ይታጠባል። ሰውነቱን ሙሉ ከታጠበ በኋላ ከቻለ ሌላ ሱና ምን አለ? ዞር ብሎ እግሩን ይታጠባል ማለት ነው። ምክንያቱም እንደ ሁኔታው ሻወር የሚወስድበት አካባቢ እግሩ ላይ የሆነ ቆሻሻ ምናምን ሊኖር ስለሚችል እንደ ሁኔታው ያንን እንትን ለማድረግ ዞር ብሎ ገላውን ከታጠበበት ቦታ ዞር ይልና እግሩን፣ ቀኝ እግሩን መጀመሪያ፣ ከዛ ግራ እግሩን ውዱ ላይ እንደሚደረገው ያጥባል ማለት ነው። ይሄ የጀናባ ትጥበት ነው። ይሄ ሱናው ነው። ግን ዝም ብሎ ሙሉ በሙሉ ዝም ብሎ ቢታጠቡ የጀናባ ትጥበት ይሆንለታል ማለት ነው። ዝም ብሎ ሙሉ በሙሉ ቢታጠብም የጀናባ ትጥበት ይሆንለታል። ሌላው ደግሞ የሐይድ ላይ ያሉና ኒፋስ ላይ ያሉ ሴቶች ደግሞ፣ የነበሩ ሴቶች ሲታጠቡ ያው እንደዚህ ነው የሚታጠቡት። የሚለየው ምንድን ነው? ብልት አካባቢ በደንብ መታጠብ አለበት ማለት ነው። ለምሳሌ ደም ሲፈስ ምናምን ስለነበረ ሽታም ካለው ሽታው የሚቀይር ሽቶ እየተጠቀሙ በደንብ አድርገው ይታጠባሉ፣ ነቢያችን ሰለላሁ ዐለይሂ ወሰለም እንዳመላከቱት ማለት ነው። እና ደግሞ ከሐይድ የምትታጠብ ሴት ወይ ከኒፋስ የምትታጠብ ሴት ጸጉሯን መፍታት አለባት ማለት፣ ጸጉሯ የተሰራች ከሆነች፣ የተጎነጎነች ከሆነች ጸጉሯን መፍታት አለባት። ከምትታጠበው ለጀናባ ከሆነ ጸጉሯን አትፈታውም። ምክንያቱም ጀናባ ብዙ ጊዜ ሊከሰት ይችላል አይደለ? ዝም ብላ ነው የምትታጠበው፣ ጸጉሯን መፍታት አይጠበቅባትም። ወንድ በእርግጥ ጀናባ ትጥበት ሲታጠብ ጸጉሩ ሙሉ በሙሉ መንካት አለበት። ሴት ከሆነች ግን፣ የተሰራች ከሆነች በደንብ ዝም ብላ ታፈስበታለች እንጂ የተሰራችውን መፍታት ግዴታዋ አይደለም። የሐይድና የኒፋስ ትጥበት ላይ ግን የተሰራ ጸጉር ካለ ትፈታዋለች ማለት፣ ምክንያቱም ሐይድና ኒፋስ፣ ኒፋስ በአመት አንዴ፣ በአመታት አንዴ የሚከሰት ነው። ሐይድ ደግሞ በወር አንዴ የሚከሰት ነው። ስለዚህ አያስቸግርም ማለት ነው። እንደዚህ አድርገው ይታጠባሉ። የትጥበት አይነቶቹ የሐይድ፣ የኒፋስ እንደዚህ ናቸው ማለት ነው። ሌላውም ትጥበት የጁምዓ ትጥበት እንደ ጀናባ ነው። የካፊርም ሲሰል እንደዛው ነው፣ ተመሳሳይ ነው ማለት ነው። والله أعلم። صلى الله على نبينا محمد وعلى آله وصحبه أجمعين።